ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ አግዓዞ ለአዳም ሰላም እምይእዜሰ ይኩን ሰላም።
ደጆች ተዘግተው ሳሉ ኢየሱስ መጣ፣ በመካከላቸውም ቆሞ ሰላም ለእናንተ ይሁን አላቸው። ከዚያም በኋላ ቶማስን ጣትህን ወደዚህ አምጣና እጆቼን እይ፣ እጅህንም አምጣና በጎኔ አግባው።
ሰበካ ትንሣኤ፣ ሰበካ ትንሣኤ አዋልዲሃ ለጽዮን፣ አዋልዲሃ ለጽዮን።
ነበር ክርስቶስ። የክርስቶስ ሞት እንቅልፍ እንዲባል አንዱ ምክንያት ክርስቶስ በስጋው ቢሞትም በመለኮቱ ሕያው ነው። በስጋ ሞተ፣ በመንፈስ ግን ሕያው ሆነ ተብሏል እና እንኳን ለብርሃነ ትንሣኤውና ለዳግማዊ ትንሣኤ በዓል በሰላም አደረሳችሁ።
ዮሐንስ ቃለ ወልደ እግዚአብሔር።
ስብሐት ለከ ክርስቶስ እግዚእነ
ወአምላኪየ ኩሎ ጊዜ። ተፈሥሑ በእግዚአብሔር ዘረድአነ ወየብኡ ለአምላክ ያዕቆብ ንስሑ መዝሙር ወሀቡ ከበሮ መዝሙረ አዋዝ ዘምስለ መሰንቆ። ነዋ ወንጌለ መንግሥተ ሰማያት። ይህ ቃል የጌታችንና የመድኃኒታችን የኢየሱስ ክርስቶስ ቅዱስ ወንጌል ቅዱስ ዮሐንስ እንደጻፈው ነው። ለመንግሥቱ ክብር ምስጋና ይገባል፣ ዛሬም ዘወትርም ለዘላለሙ አሜን። የጌታችንና የመድኃኒታችን የኢየሱስ ክርስቶስ ቅዱስ ወንጌል ቅዱስ ማቴዎስ እንደጻፈው፣ ቅዱስ ዮሐንስ እንደጻፈው ምዕራፍ 19፣ ምዕራፍ 20 ከቁጥር 19 እስከ ፍጻሜ ምዕራፍ። ያም ቀን እርሱም ከሳምንቱ ፊተኛው በመሸ ጊዜ ደቀ መዛሙርት ተሰብስበው በነበሩበት አይሁድን ስለፈሩ ደጆች ተዘግተው ሳሉ ኢየሱስ መጣ፣ በመካከላቸውም ቆሞ ሰላም ለእናንተ ይሁን አላቸው። ይህንንም ብሎ እጆቹንም እግሮቹንም አሳያቸው። ደቀ መዛሙርቱም ጌታን ባዩ ጊዜ ደስ አላቸው። ኢየሱስም ዳግመኛ ሰላም ለእናንተ ይሁን፣ አብ እንደላከኝ እኔም ደግሞ እልካችኋለሁ አላቸው። ይህንን ብሎ እፍ አለባቸውና መንፈስ ቅዱስን ተቀበሉ። ኃጢአታቸውን ይቅር ያላችኋቸው ሁሉ ይቀርላቸዋል፣ የያዛችሁባቸው ተይዞባቸዋል አላቸው። ነገር ግን ከ12ቱ አንዱ ዲዲሞስ የሚሉት ቶማስ ኢየሱስ በመጣ ጊዜ ከእነርሱ ጋር አልነበረም። ሌሎችም ደቀ መዛሙርት ጌታን አይተነዋል አሉት። እርሱ ግን የችንካሩን ምልክት በእጆቹ ካላየው፣ ጣቴንም በችንካሩ ምልክት ካላገባው፣ እጄንም በጎኑ ካላገባው አላምንም አላቸው። ከ8 ቀን በኋላም ደቀ መዛሙርቱ ደግመው በውስጥ ነበሩ፣ ቶማስም ከእነርሱ ጋር ነበረ። ደጆች ተዘግተው ሳሉ ኢየሱስ መጣ፣ በመካከላቸውም ቆሞ ሰላም ለእናንተ ይሁን አላቸው። ከዚያም በኋላ ቶማስን ጣትህን ወደዚህ አምጣና እጆቼን እይ፣ እጅህንም አምጣና በጎኔ አግባው፣ ያመንህ እንጂ ያላመንህ አትሁን አለው። ቶማስም ጌታዬ አምላኬም ብሎ መለሰለት። ኢየሱስም ስላየኸኝ አምነሃል፣ ሳያዩ የሚያምኑ ብፁዓን ናቸው አለው። ኢየሱስም በዚህ መጽሐፍ ያልተጻፈ ሌላ ብዙ ምልክት በደቀ መዛሙርቱ ፊት አደረገ። ነገር ግን ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል። በወልድ ያመነ የዘላለም ሕይወት አለው አለ።
ትንሣኤ ሰበካ ትንሣኤ አዋልዲሃ ለጽዮን
ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም ይእዜሰ ኮነ ፍስሐ ወሰላም። እንኳን ለብርሃነ ትንሣኤውና ለዳግማዊ ትንሣኤ በዓል በሰላም አደረሳችሁ። አሁን ያቀረብነው ሰላምታ የትንሣኤ ሰሞን ሰላምታ ነው። በዓለም ሁሉ ያሉ ክርስቲያኖች የየራሳቸው የትንሣኤ ሰላምታ አላቸው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክርስቶስ ከሙታን ተነሳ በታላቅ ኃይልና ስልጣን ሰይጣንን አሰረው፣ አዳምን ነፃ አወጣው፣ ሰላም ከእንግዲህ ሆነ ደስታና ሰላም እያለች ሰላምታ ታቀርባለች። ግሪካውያን፣ ግብፃውያን ደግሞ የየራሳቸው ሰላምታ አላቸው። ክርስቶስ አንስቲ አሌቶስ አንስቲ፣ ክርስቶስ ተነሳ በእውነት ተነሳ እየተባባሉ የትንሣኤ ሰላምታ አላቸው። ይህ ሰላምታ ክርስቶስ መነሳቱን በየዕለቱ እንድናስታውስ የሚያደርግ ሰላምታ ነው። ለዚህ ያደረሰን አምላካችን ስሙ የተመሰገነ ይሁን። የዛሬው ዕለት እንግዲህ በቤተክርስቲያን ዳግማዊ ትንሣኤ ተብሎ የሚከበር በዓል ነው። ክርስቶስ እንግዲህ የተነሳው አንድ ጊዜ ነው። ከአንድ ጊዜ በላይ አልተነሳም፣ ወይም ድጋሚ ተነሳ ለማለት አይደለም። በዛሬው ዕለት ሰላምታ የተሰጠበት ዕለት ነው። እንግዲህ ጌታችን ኢየሱስ ክርስቶስ በተሰቀለና በሞተ ጊዜ ሐዋርያት በዝግ ቤት በፍርሃት ተዘግተው ተቀምጠው ነበር። ልክ አሁን እኛ ዛሬ በበሽታ ምክንያት ባለው ወረርሽኝ ምክንያት በፍርሃት በቤታችን እንድንዘጋና እንድንቀመጥ እንደሚታዘዘው እንደሚመከረው፣ ሐዋርያት ደግሞ በወቅቱ በነበረው የአይሁድና የሮማውያን በጣም ጭካኔ የተሞላበት በክርስቲያኖችና በክርስቶስ ተከታዮች ላይ ያደርጉት በነበረው ክፉ ነገር ምክንያት በር ዘግተው ከቤታቸው በፍርሃት ተቀምጠው ነበረ እና በሩን በዘጉበት ስፍራ ክርስቶስ ከመካከላቸው ገብቶ ሰላም ለእናንተ ይሁን ብሎ ሰላምታ ከሰጣቸው በኋላ ኑ እዩኝ ብሎ ችንካሩን እንዲያዩ፣ እንዲዳስሱት፣ ቁስሉን እንዲዳስሱ አድርጎ መነሳቱን አሳያቸው። ይህን ባደረገበት ወቅት ግን ከሐዋርያት መካከል ቶማስ የተባለው ሐዋርያ በዚያ አልነበረም። ስለዚህ ክርስቶስ ተነሳ አየነው ብለው ሲነግሩት ካላየሁኝ በስተቀር አላምንም አለ። በአንድ ወገን የሰዱቃውያን ወገን ስለሆነ ነው ይላሉ ሊቃውንት። ሰዱቃውያን ትንሣኤ አያምኑም። ስለዚህ ቶማስም የክርስቶስን ትንሣኤ ለማመን ተቸግሮ ነበር ይባላል። በሌላ መልኩ ግን ሌሎች ሐዋርያት ክርስቶስን አየነው ተነሳ ብለው ሲያስተምሩ እሱ ወንድሞቼ አይተውታል ብሎ በምስክር ከሚናገር በግልጽ አይቻለሁ ቢል ይሻላል እና ካላየሁኝ አላምንም አለ። በዛሬው ዕለት ማለት ክርስቶስ በተነሳ በሳምንቱ በዝግ ቤት ተቀምጠው ሳለ ከመካከላቸው ተገኝቶ ሰላም ለእናንተ ይሁን አላቸው። ቶማስንም ሳያዩ ያመኑ ብፁዓን ናቸው፣ ያመንክ እንጂ ያላመንክ አትሁን ብሎ ወደ እሱ እንዲመጣ አደረገው። ወደ ችንካሬ እጆችህን አግባ፣ ወደ ጎኔ አድርግ፣ ተመልከተኝ፣ እኔ ነኝ አለው። እንዳለውም በነካው ጊዜ ጌታዬ አምላኬ ብሎ ክርስቶስን አምላክነቱን ጭምር መስክሮ የተናገረበት ዕለት ነው ዳግማዊ ትንሣኤ ብለን በዛሬው ዕለት የምናከብረው። እንግዲህ በዚህ በትንሣኤ ሰሞን ቤተክርስቲያን የተነሳበትን ዕለት ጀምሮ ለ50 ቀናት ነው የክርስቶስን ትንሣኤ የምታከብረው። ያን 50 ቀን ግን እንደ አንድ ቀን ነው ቤተክርስቲያን የምትቆጥረው።
ልክ ዛሬ እንደተነሳ ዕለት ማለት ነው። በዚህ ምክንያት ለሚመጡት 50 ቀናት ዓርብም ረቡዕም ሳይቀር አይጾምም። ጾም የለም። ጾም የማይጾመው ከዚህ በፊት ጾመዋልና ተጎድተዋል፣ አሁን ትንሽ ይጠገኑ ተብሎ አይደለም። ዓላማው ምንድን ነው? ይህም ቀን እንደ መንግስተ ሰማያት ሕይወት እና እንደ አንድ ቀን ስለሚታይ በዚህ 50 ቀን ውስጥ መጾም ማለት በትንሣኤ ዕለት እንደ መጾም ተደርጎ ስለሚቆጠር ነው እና ይህ ወራት አንድ ነው። እንግዲህ የሚሰበከው ምስባክ ከትንሣኤ ዕለት የተሰበከው ምስባክ በዛሬውም ዕለት ይሰበካል። በመዝሙረ ዳዊት መዝሙር 77 ላይ እግዚአብሔር ከእንቅልፍ እንደሚነቃ ተነሳ፣ የወይን ስካር እንደተወው እንደ ኃያል ሰው የሚል ቃል አለ። ይህንን ዲያቆናት በዜማ በቅዳሴ መካከል ያዜሙታል። የክርስቶስን ትንሣኤ አስመልክቶ ከተነገሩ ትንቢቶች አንዱ የዳዊት መዝሙር ላይ ያለው መዝሙር 77 65 ላይ እግዚአብሔር ከእንቅልፍ እንደሚነቃ ተነሳ፣ የወይን ስካር እንደተወው እንደ ኃያል ሰው የሚለው ነው። እንግዲህ የክርስቶስ ትንሣኤ እና ሞት በዳዊት መዝሙር እንቅልፍ እና ስካር ተብሎ ተጠርቷል። እግዚአብሔር ከእንቅልፍ እንደሚነቃ ተነሳ ሲል የክርስቶስን መሞት እንቅልፍ ብሎታል። እንግዲህ ሞት በመጽሐፍ ቅዱስ በክርስቶስ ብቻ አይደለም፣ በአጠቃላይ እንቅልፍ ተብሎ ይጠራል። ሞት እንቅልፍ ተብሎ የሚጠራባቸው ብዙ ምክንያቶች አሉ። እንደ የተወሰኑትን ለማንሳት አንድ ሰው እንቅልፍ አለመተኛት አይችልም። በሕይወት ዘመናችን ከምንኖረው እድሜያችን የሚበዛውን ተኝተን ነው የምናሳልፈው። ሰው ለአንድ ቀን ለሁለት ቀን እንደምንም ታግሶ አለመተኛት ይችል ይሆናል እንጂ ጭራሽ ሳይተኛ መኖር አይችልም። ሳይሞትም መቀጠል አይችልም። ከእኛ አቅም በላይ ነው። የምንተኛውም የምንነሳውም በእግዚአብሔር ፈቃድ ነው። ሰው በፈለገ ሰዓት እንቅልፉን ማምጣት አይችልም። በፈለገ ሰዓት ከእንቅልፉ መንቃት አይችልም። እንደዚሁ ሞትም ትንሣኤም ከሰው አይምሮ ወይም ከሰው አቅም በላይ መሆኑን ለማሳየት ሞት እንቅልፍ ተብሏል። ሌላው ሞትን እንደ እንቅልፍ እንድናየው ነው። አሁን እኛ ብዙ ጊዜ በጣም የምንፈራው ሞትን ነው። ለምን? በቃ የመጨረሻ አድርገን ስለምናየው። በመንፈሳዊ ዓይን ሞት ጅማሬ ነው እንጂ ፍጻሜ አይደለም። የዘላለማዊ ሕይወት መጀመሪያ ነው። ልክ አንድ ሕፃን ልጅ ከእናቱ ማህፀን እንደሚወጣው ከምድር ማህፀን ደግሞ የምንወጣው በሞታችን ቀን ነው። ስለዚህ ለዘላለማዊ ሕይወት የልደት ቀን ይባላል። የ birthday for eternal life ይባላል። ለዘላለማዊ ሕይወት የምትወለድበት ቀን ማለት በዚህ ምድር ላይ የምትሞትበት ቀን ነው። ስለዚህ ሞትን እንቅልፍ ብሎ መጽሐፍ ቅዱስ ደጋግሞ ጠርቶታል። ሌላው ሰዎች ሲሞቱብን ከጎናችን ወንድም እህታችን፣ አባት እናታችን ሲለየን በሞት እንዴት ማየት እንዳለብንም ለማሳየት መጽሐፍ ቅዱስ ሞትን እንቅልፍ ብሎ ጠርቶታል። ለምሳሌ አንድ ሰው እንቅልፍ ቢተኛ ወይኔ ተኛ ብለን አናለቅስም። ደረታችንን አንደቃም፣ ፀጉራችንን አንነጭም፣ ጥቁር አንለብስም። ለምን? የተኛው ሰው ከእንቅልፍ መነሳቱ አይቀርም ብለን ስለምናስብ፣ የሞተም መነሳቱ አይቀርም። ምናልባት በእንቅልፍ ደረጃ ፍጥነት ላይኖረው ይችላል እንጂ። ስለዚህ ቅዱስ ጳውሎስ በተሰሎንቄ መልእክቱ አንቀላፍተው ስላሉት ተስፋ እንደሌላቸው እንዳታዝኑ፣ ምክንያቱም የተኛ ይነሳል ብላችሁ እንደምታስቡ የሞተም ይነሳል ብላችሁ አስቡ ብሎ ተናግሯል። በዚህ ምክንያት ሞት እንቅልፍ ተብሎ ተጠርቷል። የክርስቶስ ሞት በተለይ እንቅልፍ ይመስላል። ለምንድን ነው እንግዲህ አባቶቻችን ይህንን ምስባክ በትንሣኤ ዕለት ሲያሰብኩ ምክንያታቸው የክርስቶስ ሞት ከእንቅልፍ ጋር በትክክል ስለሚያያዝ ነው። በስጋው ቢሞትም በመለኮቱ በመንፈስ ሕያው ነበር ክርስቶስ። የክርስቶስ ሞት እንቅልፍ እንዲባል አንዱ ምክንያት ክርስቶስ በስጋው ቢሞትም በመለኮቱ ሕያው ነው። በስጋ ሞተ፣ በመንፈስ ግን ሕያው ሆነ ተብሏል እና እንደውም ከመጀመሪያው እንቅልፍ ተኚ ሰው ከአዳም ታሪክ ጋር በዚህ ማገናኘት እንችላለን። አዳም በገነት መካከል ተኝቶ ነበረ። የመጀመሪያውን እንቅልፍ ተኛ ይላል ቅዱስ ኤፍሬም ሶሪያዊ በኦሪት ዘፍጥረት ትርጓሜው። እና አዳም ተኝቶ እያለ ከጎኑ አጥንትን አንስቶ ሔዋንን ፈጠራት። ከዚያ በኋላ አዲስ ሕይወት ተተካ ማለት ነው። ከአዳም ጎን ሔዋን ተገኘች። ይህ የመጀመሪያው አዳም ታሪክ በዕለተ ዓርብ ተፈጽሟል። ለሁለተኛው አዳም ለክርስቶስ ማለት ነው። አዳም ተኝቶ እያለ እንቅልፍ ወስዶት ሳለ ከጎኑ በተገኘችው አጥንት ሔዋን እንደተፈጠረችና የብዙሃን እናት እንደሆነች፣ የሁላችን እናት እንደሆነች፣ ክርስቶስ በዕለተ ዓርብ እርቃኑን በተሰቀለበት ሰዓት፣ በሞተ ሰዓት ከጎኑ ደምና ውሃ ፈሶ ነበረ። የፈሰሰው ደምና ውሃ የሁላችን እናት የሆነች ጥምቀት ቤተክርስቲያን ተገኝታለች። ስለዚህ የክርስቶስ ሞት እንቅልፍ ተብሎ ተጠርቷል። ሁለተኛው ስካር ተብሎ ተጠርቷል። እግዚአብሔር ከእንቅልፍ እንደሚነቃ ተነሳ፣ የወይን ስካር እንደተወው እንደ ኃያል ሰው ይላል። የክርስቶስ ሞት ለምንድን ነው ስካር ተብሎ የተጠራው ሲባል ክርስቶስ እንግዲህ ሰክሮ ጠጥቶ አይደለም። ይህም ከሌላው የመጽሐፍ ቅዱስ ታሪክ ጋር ይገናኛል። በመጽሐፍ ቅዱስ የመጀመሪያውን ስካር የምናገኘው የኖህ ታሪክ ላይ ነው። ጻድቁ ኖህ እንደምናውቀው በጥፋት ውሃ ዓለም ሊጠፋ ነበረ። ዓለም ሊጠፋ ሲል መርከብ ስራ ተባለ፣ ሰራ።
እንግዲህ ምንም እንኳን እግዚአብሔር ያመጣው መቅሰፍት ቢሆንም የጥፋት ውሃው ግን ከዛ መቅሰፍት ለመዳን ወደ መርከብ ግቡ የሚል አዋጅ ታውጆ ነበር። የሰው ልጆች አልሰሙም ነበር። ጭራሽ በሚነግራቸው በኖህ ላይ ይቀልዱበት ነበር። ልክ አሁን በዘመናችን ምንም እንኳን ይህ ወረርሽኝ ይህ በሽታ የመጣው በእግዚአብሔር ፈቃድ መሆኑ ግልጽ ቢሆንም ግን ደግሞ በእግዚአብሔር የመጣውን ነገር እኛ በራሳችን ደግሞ ልንከለል የምንችልባቸው መንገዶች አሉ። በኖህ ዘመን መርከብ ስሩ ነበር የተባለ። አሁን ደግሞ እጃችሁን ታጠቡ፣ ከቤታችሁ ቆዩ፣ እንዲያደርጉ እንዲያታድርጉ የሚሉ ነገሮች አሉ። በዚህ እንደሚቀልዱ ሰዎች በኖህ ዘመንም ቀልደውበት ነበር። የመጀመሪያ ያልተሳካለት ሰባኪ ነው ኖህ። እንግዲህ ከዚህ በኋላ የጥፋት ውሃ መጣ። በጥፋት ውሃ እሱና ቤተሰቡ ዳኑ፣ ሌላው ዓለም ጠፋ ማለት ነው። ከዛ ከጥፋት ውሃ በኋላ ኖህ በምድር ላይ ገበሬ ሆነ፣ ወይን ተከለ፣ ጠመቀ፣ ጠጣ ይላል። ሲጠጣ ሰከረ ይላል። እንግዲህ ኖህ እንደው የለመደ ሰካራም ሆኖ አይደለም፣ ግን ጠጥቶ የማያውቅ ሰው ገና ሲቀምስ እንደው ከአቅሙ በላይ እንደሚሆነው ኖህ እርቃኑን እስኪሆን ድረስ ሰከረ። ስለዚህ እርቃኑን ጥሎ ወደቀ። እርቃኑን ጥሎ በወደቀ ጊዜ ልጆቹ መጥተው የኖህን እርቃን መሆን መመልከት ጀመሩ። የመጀመሪያ ያየው ካም የተባለ ልጁ ነው። አይቶ ሳቀበት። ወንድሞቹን ሄደና ኧረ አባታችሁ እርቃኑን ሆኗል ብሎ በቀልድ በፌዝ መልክ አሳያቸው። እነሱ ግን ዓይናችን የአባታችንን እርቃን አያይም ብለው ልብሳቸውን ነጠላቸውን ጫፍ ጫፉን ይዘው ወደ ኋላ ሄደው የአባታቸውን እርቃን ሸፈኑት ይላል። ኖህ ሲነቃ እርቃኑን የሸፈኑትን መረቃቸው፣ እርቃኑን የገለጠውን ካም ረገመው። እንግዲህ ይህ ታሪክ ወደ ክርስቶስ ስናመጣው በትክክል ኖህ የክርስቶስ ምሳሌ ነበረ። ኖህ ጠጥቷል፣ ሰክሯል። ክርስቶስ ሰከረ ይባላል። ግን የሰከረው በመጠጥ አይደለም፣ በሰው ልጅ ፍቅር ነው። ኖህ የጠጣው ጠጅ ነው። ክርስቶስ ግን የጠጣው ጽዋ ሞት ነው። አባቶ ብትወድስ ይቺ ጽዋ ከኔ ትለፍ፣ ነገር ግን ያንተ ፈቃድ ይሁን እንጂ የኔ አይሁን ብሎ በዕለተ ሐሙስ ጸልዮ በዕለተ ዓርብ የጠጣው ጽዋ ሞትን ጽዋ ነው። ስለዚህ ኖህ በመጠጥ ጽዋ ጠጥቶ እንደሰከረ፣ ክርስቶስ ደግሞ በሰው ልጅ ፍቅር እርቃኑን በመስቀል ላይ ተሰቀለ። ኖህ እርቃኑን በሆነ ጊዜ ካም መጥቶ እንዳፌዘበት አይሁድ የክርስቶስን እርቃን እያዩ መጥተው ዘበቱበት፣ ራስህን አድን እያሉ ቀለዱበት። ሴምና ያፌት የኖህ እርቃንን እንደሸፈኑ ደግሞ ፀሐይ፣ ጨረቃ፣ ከዋክብት የክርስቶስን እርቃኑን ሸፍነውታል። ፀሐይ ጨልማለች፣ ከዋክብት ጨልመዋል፣ ጨረቃ ደም መስላለች ማለት ነው። ስለዚህ የክርስቶስ ሞት እንቅልፍና ስካር ተብሎ የተጠራው በዚህ ምክንያት ነው ማለት ነው። እግዚአብሔር ከእንቅልፍ እንደሚነቃ ተነሳ የተባለው ለዚህ ነው። እንግዲህ ክርስቶስ ተነስቷል። ከሱም በፊት ከሱም በኋላ ከሞት የተነሱ ሰዎች አሉ። በመጽሐፍ ቅዱስ ብዙ ከሞት የተነሱ ሰዎች አሉ። የጊዜ ነገር ነው እንጂ ሁላችንም ከሞት እንነሳለን። የሙታንን መነሳት ተስፋ እናደርጋለን። የክርስቶስን ሞት ግን ከሌሎች ትንሣኤዎች ሁሉ ምንድን ነው የሚለየው ስንል ቅድም በመግቢያ ላይ ሰላምታ ስናቀርብ ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን ብለናል። በታላቅ ኃይልና ስልጣን ተነሳ ማለት ነው። ማንም ሰው በራሱ ፈልጎ የተነሳ የለም። ያስነሳቸው አሉ፣ አስነሺ የሚፈልጉናል። ክርስቶስ ግን ራሱ ነው የተነሳው። የመጀመሪያው ነገር ይሄ ነው። ሁለተኛው ክርስቶስ የተነሳው ድጋሚ ላይሞት ነው። በመጽሐፍ ቅዱስ ላይ ያሉ የሞቱና የተነሱ ሰዎች ግን ቆይተው ሞተዋል፣ ድጋሚ ሞተዋል። ተነስተው ሕያዋን ሆነው አልቀሩም። ክርስቶስ ግን ዘላለማዊ ትንሣኤ ነው፣ የማይደገም ትንሣኤ ነው። አንድ የተነሳ ድጋሚ አይሞትም፣ ሞት የሌለበት ትንሣኤ ነው። ለዚህ ነው መጽሐፍ ቅዱስ ላይ ያሉትን ከሞት የተነሱ ሰዎች ስናያቸው ስምንተኛው ነው ክርስቶስ፣ ስምንተኛው ላይ ነው ያለው። ከሱ በፊት ሰባት ትንሣኤዎች እናገኛለን፣ ከኦሪት ጀምሮ ማለት ነው። የሱነማይቷ ሴት ልጅ፣ የሰራፕቷ መበለት ልጅ፣ ከዚያ ኤልሳ ከሞተ በኋላ በአጽሙ ያስነሳው ልጅ፣ ክርስቶስ ያስነሳቸው ሶስት ሰዎች አሉ። ከዛ በኋላ ደግሞ በዕለተ ዓርብ እሱ በሞተ ጊዜ ያስነሳቸው አሉ፣ ከመቃብር የተነሱ በመስቀሉ ተአምራት ማለት ነው። ስምንተኛው ግን ክርስቶስ ነው። 8 ቁጥር በነገረ መለኮት እይታ ሲታይ የዘላለም ሕይወትን የሚያሳይ ነው። ከሰንበት በኋላ ያለው የዘላለም ሕይወትን የሚያሳይ ቁጥር ነው እና የክርስቶስ ትንሣኤ ሞት የሌለበት ትንሣኤ ነው ማለት ነው።
ሰዎች የእመቤታችን ወዳጆች እንደምንሰነበታችሁ፣ እንደምናደራችሁ፣ እንደምናረፍዳችሁ። እግዚአብሔር አምላክ በሕይወት በሰላም በጤና ጠብቆ ዳግም በዳግም ትንሣኤው በአውደ ምሕረቱ ለምስጋና ለዝማሬ ስላቆመን ክብርና ምስጋና ለእሱ ይሁን። አሁን ከእኛ ጋር በመሆን እግዚአብሔርን በዝማሬ እንድናመሰግን እንጠይቃለን። በንጹሕ ደሙ ያዳነን ከወደቅንበት ያነሳን ብዙ ነው የእርሱ ውለታ፣ እንዘምራለን ለጌታ እያልን በንጹሕ ደሙ ያዳነን አምላካችን በዝማሬ እናመስግን።
ተቀድሰናል። እንደገና እንበለው። ተቀድሰናል በጌታችን ደም።